زيادة، وانا اقدر اجيب ما في يجيب واحد شغالة، انا اقدر اجيب اثنين شغالة، ثلاثة شغالة، بس انا مزاج انا ما يبغى يعطي انت فلوس.
ስንት ነው?
مبسوط انت روحي كلم اخت بابا وبنات وكله انت كلام مدام منى ما يعطي.
28 ስንት كم؟ 14,000.
መዳም ቤት ያለ ደሞዝ የምትሰሩ እህቶቼ ተጠንቀቁ፣ ባካችሁ ተጠንቀቁ። መዳሚቱ እንግዲህ እኔ ብር ሞልቶኛል፣ ሶስት አራት ሰራተኛ መቀጠር እችላለሁ፣ ግን ያንቺን ደሞዝ አልሰጥም ብላ ልክ አላደል በኩራት እንደውም ያንቺን ደሞዝ ባለመስጠቴ ደስ ይለኛል እያለች ሀራም የሚባል ነገር የማይፈሩ የእውነት በጣም ብዙ ጨካኝ አሉ። በየወሩ ደሞዛችሁን የማትቀበሉ ልጆች እኔ በጣም ነው የምትገርሙኝ። ይህች እህታችን እንግዲህ አመት ከ2 ወር ደሞዝ አልተቀበለችም። እንግዲህ በኤምባሲ በኩል ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም like ማድረግ እንዳትረሱ፣ ብዙ እህቶች ጋር እንዲደርስልኝ እፈልጋለሁ ይሄ ቪዲዮ። በየአረብ ሀገሩ ያላችሁ እህቶች ደሞዝ ሳትቀበሉ እኔ ወሩ ሲሞላ ለምንድን ነው ደሞዛችሁን የማትቀበሉት? አብዛኛውን ማለት ይቻላል አብዛኛውን ብሩን ያልተበላ የመዳም ቅመም የለም። ለምን እንደዚህ በየወሩ ደሞዛቸውን ስለማይቀበሉ ማለት ነው። እንግዲህ ይቺ በምስሉ ላይ የምታዩት እህታችን አመት ከ2 ወር ደሞዝ የላትም። ደሞዜን ስትል ሰውየው እየደበደበ በቃ ሳይሰጧት አመት ከ2 ወር ደሞዜን ባልኩ ቁጥር ሰውየው ይመታኛል አለች እና በጣም ያሳዝናል። በጣም ደሞዟን ማለት እንኳ አትችልም። እና ውዶችዬ እኔ አመት ከ2 ወር አይደለም 2 ወር መቆየት የለባችሁም። ደሞዛችሁን ካልተቀበላችሁ አትስሩ ነው የምለው። መስራት ማቆም በቃ አልሰራም አልሰራም ያለ ደሞዝ አልሰራም ቁጭ።
لا انت كيفك؟ انت كلام اخت بابا يبغى فلوس، انت كلام انا ما يعطي وبابا يبغى يعطي فلوس. والله عاد هذا الشيء بيني وبين الله، بس انت قرقر زيادة عند نفر كثير، ترى انا ما في خوف من نفر، okay؟ حتى زوجان انا ما في خوف ترى، حتى زوجان ما يعطي فلوس عشان انا كلام ما يعطي فلوس، انا يقول اعطي فلوس اعطي فلوس، انا كمان الحمد لله في فلوس كثير يقدر يعطي انت زيادة كمان، انت معلومة انا في فلوس كثير، بس انت معلومة ان انت اخر مرة ما في كويس، وانت قرقر زيادة وانت كذاب زيادة اخر فترة، عشان كذا انا ما يعطي انت فلوس، هذا مزاج انا ما يعطيك، وانت روحي كلام عند sister بابا، عند اخو بابا، اخت بابا، ماما، بابا، انا ما في خوف من احد، انا ما في خوف الا من الله، وانا مزاج يبغى يعطي ولا ما يبغى يعطي، انت قرقر عند النفر كله، انا ما في خوف، وانا في فلوس وفي فلوس زيادة، وانا اقدر اجيب ما في يجيب واحد شغالة، انا اقدر اجيب اثنين شغالة، ثلاثة شغالة، بس انا مزاج انا ما يبغى يعطي انت فلوس. مبسوط انت روحي كلم اخت بابا وبنات وكله انت كلام مدام منى ما يعطي فلوس، ترى انا مبسوط عشان انا معلومة انا يقدر يعطي ولا ما يعطي، انا مزاج كذا، انا ما في خوف من احد، انا مبسوط عشان انت زعلانة، انا مبسوط كثير. انت زعلانة انت روح كلام بربر زيادة على الناس، انت زعلانة كذا، انا كذا مبسوط. انت قرقر زيادة انا مبسوط. انا ما يبغى يعطي فلوس كذا مزاج انا، وانا لا عاد يرسل وبابا لا عاد يدق، عشان بابا انا لو يبغى يعطي فلوس انا يعطي فلوس، اخو انت ما في اتصال ثاني على بابا، ما في اتصال على انا، انا ما راح يعطي فلوس كذا مزاج انا، وانا الحمد لله في شغالة، انا عندي شغالة الحين، وانا اقدر اجيب اثنين شغالة كمان وكله كويس.
እንደዚህ ፈጣሪያቸውን የማይፈሩ በጣም ብዙ ብዙ መዳሞች አሉና እህቶቼ ደሞዛችሁን ሳትይዙ ከበራችሁ አትወጡ፣ ከቤታችሁ አትወጡ። አንድ ወር ሰርታችሁ ወሩ ሲሞላ ብር የማይሰጡ ከሆነ አለመስራት፣ ሁለተኛ ወር ቀጥላችሁ አለመስራት፣ 2 ወር እንኳ ብትሰሩ ሶስተኛ አለመጨመር። ወላሂ ስንት አይነት መጥፎ መዳሞች እንዳሉ ጉድ ሰምታችኋል እንግዲህ እና በጣም ያሳዝናል።
በጣም የሚገርመውና
የሚያሳዝነው ደግሞ በጣም ብዙ ልጆች ደሞዝ የማይቀበሉ አመት 2 አመት የሚያስቆጥሩ ሁሉ አሉ። ይቺ በምስሉ ላይ የምትመለከቷት እህታችን እንግዲህ አመት ከ2 ወር ደሞዟን ሳትቀበል እየሰራች ደሞዜን ስጡኝ በምትላቸው ሰዓት ሰውየው እየደበደበ አመት ከ2 ወር እንግዲህ አፍነው ካስቀመጧት በኋላ ግን በኤምባሲው አማካኝነት አባሃ የሚገኘው ኮሚቴ ጥቆማ ሲደርሳቸው ጥቆማውን ይዘው እንግዲህ ያው ሊያሰጧት ችለዋል ማለት ነው። የአመት ከ2 ወር ደሞዝ 14,000 ሪያል፣ ያው በቂም ባይሆን 14,000 ሪያል ተቀብላለች ማለት ነው። እውነት አንዳንድ ጊዜ ኤምባሲዎች ወይም ኮሚቴዎች እንደዚህ ስትደርሱ በጣም ደስ ይላል እና እናንተ ደግሞ ያው ኤምባሲ ማለት ለኢትዮጵያውያኖች የኢትዮጵያ ኤምባሲ እስከሆነ ድረስ እንግዲህ ኢትዮጵያውያኖች ሊያገለግል ነው የተቀመጠውና እንደዚህ እባካችሁ ለተቸገሩ አንዳንድ እንኳ ቢሆን ስትደርሱ በጣም ደስ ይላልና 14,000 ሪያል እንግዲህ ተቀብላለች እህታችን። እንኳን ደስ አለሽ እላለሁኝ። የእውነት እንደዚህ በቃ አለ አይደል አፍነው ያው እገታ በሉት አግተው እንግዲህ አመት ከ2 ወር አሰርተዋት ይሄው አሁን ላይ በኤምባሲ ምክንያት 14,000 ሪያሏን ተቀብላለች ማለት ነው። በጣም ደስ ይላል። እንግዲህ እንደምትመለከቷት ደስ ብሏት እየቆጠረች ነው። በጣም ደስ ይላል።
ስንት ነው? ስንት? 28 ስንት ነው? كم؟ 14,000።
እና ደመወዛችሁን የማትሰጡ ልጆች እባካችሁ ዝም ብላችሁ አትስሩ። አመት ከ2 አመት ደግሞ ሰርታችሁ ያልተቀበላችሁ ወደ ኤምባሲ በመደወል በማመልከት ብራችሁን እንደዚህ ለመቀበል ብቁ። ራሳችሁን ካላወጣችሁ፣ ራሳችሁን እንግዲህ ካልጣራችሁ ለራሳችሁ ማንም ሌላ ሰው አይመጣላችሁም። እና ውዶችዬ እባካችሁ ለራሳችሁ ሁኑ እላለሁኝ። በተረፈ ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ like አድርጉት ቪዲዮውን ለብዙ የመዳም ቅመሞች እንዲደርስ እፈልጋለሁኝ። በተረፈ አዲስ ወደ ቻናል የምትቀላቀሉ እህቶቼ፣ comment ለምትጽፉልኝ ለሁላችሁም፣ subscribe እያደረጋችሁ ቤተሰብ ለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ደጋግሜ የምነግራችሁ መዳም ቤት ስትሰሩ በየወሩ ደመወዛችሁን የማትቀበሉ ከሆነ እነሱ ለመስጠት በጣም ነው እኔ እንጃ በቃ ልክ የራሳቸው ብር ነው የሚመስላቸው። መስጠቱ በጣም ነው በቃ ከእጃቸው እንዲወጣ አይፈልጉም። እናም እንደምንም ብላችሁ በየወሩ ደሞዛችሁን ለመቀበል ሞክሩ። በተደጋጋሚ እንደምነግራችሁ እንግዲህ በውጭ የምትሰሩ እህቶቼ ደግሞ ያው በሕግም መክሰስ ስለማትችሉ ምናምን በተቻላችሁ አቅም በየወሩ ተቀበሉ። በየወሩ ስትቀበሉ ምንድን ነው እኔ አሁን የምጠቀምበት እንትን ወደ ኢትዮጵያ መላክ እፈልጋለሁኝና ያው ሰዋኩ ሊመጣ ነው፣ እባክሽ ደሞዜን ስጭኝ እላለሁኝ። ሰዋኩ እየመጣ ነው አዘጋጅልኝ እላለሁኝ። በቃ በንዝንዝ ነው ሁላችንም የምንቀበለው። ቢሆንም ግን መሻወር ሊመጣ ነው እና ልልከው ነው ብላችሁ ስታፋጥጧቸው ይሰጣሉ ያለ ግድ በወዳቸውና ይሄንን እንትን ተጠቀሙበት እላለሁ። በህጋዊ መንገድ የምትሰሩ ልጆች ደግሞ ወላሂ ነው የምላችሁ መክሰስ ራሱ ትችላላችሁ። Labour office የሚባል አለ፣ በሱ መክሰስ ትችላላችሁ። እንዲሁም ደግሞ በፖሊስ ሳይቀር መብታችሁን አስከብሩ እላለሁኝ። ደሞዝ የማትሰጡ ከሆነ እያለቀሳችሁ ዝም ብላችሁ አትቀመጡ። የእውነት ነው የምላችሁ። በተለይ ገጠር ካልሆነ ከተማ ውስጥ ከሆነ በስነ ስርዓት አካባቢያችሁ ወደሚገኝ ፖሊስ ጣቢያ ሄዳችሁ መክሰስ። በቃ ለምን ለምን እያለቀስን እስከ መቼ? መብታችንን ማስከበር መልመድ አለብንና እኔ አሁን በእንትኔ እናገራለሁኝ እንደዚህ ሀቂን እንትን ሲሉብኝ አይደለም በብሬ ያለ አግባብ እንደዚህ ነው እንደዚህ ነው ሲሉኝ እመልስላቸዋለሁ። እውነት ለመናገር ደግሞ አሰሪዎች የሚወዱት የሚመልስላቸውንና መብቱን ያው የሚናገር መብቱን የሚያስጠብቅ ሰው ነው የሚወዱት እና ዝም ስትሏቸው እነሱም አይወዱም ለማለት ፈልጌ ነው። በተረፈ ሰላም ሆኖልኝ አመሰግናለሁ አብራችሁ ስለቆያችሁ።